ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። ውድ ኢትዮጵያውያኖች፣ ኤርትራውያኖች በሙሉ እንዴት ናችሁ? እንኳን ሰላም መጣችሁ። ዛሬ ይዤላችሁ የመጣሁት ሁላችሁ የምትወዷት የምታውቋት ቃል ኪዳን ጥበቡ ማለት ነው እና አሁን ላይ በጣም ደስ በሚል ሁኔታ ትገኛለች። የምር ደስ ይላል ማለት ነው። ማለት ከአሁን በፊት ሁላችሁም እንደምታውቁት በታሪኩ መሞት በጣም ልቧ ተሰብሮ ነበር እና ከሰው ልጅ ላይ የሰው ልጅ መርሳትም አለ ብዙ ነገሮች ማለት መርሳት ስላችሁ የሆነ በጣም ከባድ ነገር ውስጥ ሆናችሁ ፈጣሪ የመርሳት ነገር የሰጠን ትልቅ ጥበብ ነው እና የመርሳት ስላችሁ ያንን ሰው መርሳት ያንን ነገር እንትን ማለት ሳይሆን የመጽናናት፣ የመርሳት ስላችሁ በሌላ ነገር ሳይሆን ያው ረስተው ምናምን ምናምን ሳይሆን የሆነ ማለት የሆነ በጣም በህይወታችሁ የሆነ ነገር ከባድ ነገር እንትን ብሏችሁ ያንን የመቋቋም ነገር መርሳት በሚለው እንትን አልኩት ማለት ነው። ያው የመጽናናት ትልቅ ነገር ይሄ ጸጋ ነው ከፈጣሪ የሚገኝ። ይሄ ፈጣሪ ለሁሉም ሰው የሚሰጥ፣ አንድ ሰው ልቦ ይሰበራል፣ መጽናናትንም ይሰጠናል ማለት ነው። ለሁሉም ሰው መጽናናት የሆነ ደስተኛ እንድትሆኑ ፈጣሪ እንትን ይላችኋል። ጊዜው የሆነ ምናምን ያልፍ ያልፍና ከዛ በኋላ የሆነ ሰዓት ላይ እንትን የማለት የመጽናናት ሁሉም ነገር የሆነ ከባድ ነገር በህይወታችሁ የሆነ ከባድ ነገር ራሱ ገጥሟችሁ ያንን ነገር የሆነ እንትን የማለት በቃ ለበጎ ነው ብላችሁ የሆነ ራሳችሁን በሰላማዊ ነገር እንድትኖሩ ይሄንን የሰጠን ፈጣሪ እግዚአብሔር የተመሰገነ ይሁን። የምር ደስ ይላል ማለት ነው። ብዙ ሰዎች እንደዚህ በጣም ልቧቸው ተሰብሮ በመሞት ምናምን አይደለም። ይሄ በመሞት መሞት ምናምን ይሄ የሁሉም ሰው እንትን ነው። ማንም ሰው የሚቀር የለም። በየተራ ተራው ሲደርስ ሁሉም ሄያጅ ነው ማለት ነው እና በዚህ ነገር ላይ ብቻ ሳይሆን በተለያዩ ነገሮች ላይ በጣም ልባችሁን የሆነ ነገር በጣም የሚሰብር ነገር አጋጥሟችሁ ከዛ ከተወሰነ በኋላ የሆነ የመርሳት ያንን ነገር እንትን ያለ ማለት ሁል ጊዜ ስለዛ ነገር እንትን እያላችሁ እንትን የማትኖሩበት ሁኔታ ላይ እንትን ትላላችሁ። የሆነ መርሳት መጽናናት ፈጣሪ የሰጠን ትልቅ እንትን ነው ማለት ነው። በጣም ደስ የምትል ቃል ኪዳን ያው የሆነ እርጋታዋ ምናምን የሆነ የምትሰራቸው ነገሮች ፊልሞች ላይ ብዙ ነገሮች ላይ በጣም የምትመቸኝ በጣም ደስ የምትል ልጅ ናት እና ያው አሁን ላይ ፊልም አዲስ ፊልም እንትን የሰሩት ፊልም ማለት ነው በየሲኒማ ቤቱ እየታየ ነው። በጣም ደስ በሚል ያው እንደዚህ በመሆኗ ደስ ይላል ማለት ነው። Just መጽናናቷ ምናምን በሰዓቱ በጣም ነበረ ልቧ የተሰበረው። ሁሉም ሰው የሆነ የሚወደውን ሰው ሲያጣ በጣም በጣም እንትን ይላል፣ ልቡ ይሰበራል፣ ያዝናል። ግን እንደዛ እያዘናችሁ እያዘናችሁ እድሜ ልካችሁን አትኖሩም። ምክንያቱም ፈጣሪ የማጽናናት ልብ ትልቅ የማጽናናት እንትን ስለሚሰጥ ማለት ነው። እና ሁሉም ሰው የሆነ አንድ ሰው የሆነ ነገር ደርሶበት የሆነ ትልቅ ዱብዳ የሆነ ትልቅ ነገር ደርሶበት በህይወቱ እንዴት ይሆናል እንዴት ነው የሚሆነው ብላችሁ ታስባላችሁ። ግን ያ ነገርን ይተዋል በሂደት እና መጽናናት ይሄ ትልቅ ከፈጣሪ የሚሰጥ ትልቅ ጸጋ ነው። መጽናናት የሆነ የመርሳት ነገር የመጽናናት ብዙ ነገሮች ማለት ነው እና ደስ ይላል። ይሄ ነገር ባይኖር የሰው ልጅ በጣም ከባድ ነበረ። አንድ ሰው የሆነ ልቡ ተሰብሮ ያንን ነገር በሰዓቱ በጣም ስሜታዊ ይሆናል፣ ያዝናል፣ በጣም ያዝናል እና እንደዛ የሚቀጥል ቢሆን ይሄ ከባድ ነው እና ይሄም ትልቅ መጽናናትን ፈጣሪ ስለሰጠን በጣም ደስ ይላል ማለት ነው። የሆነ መርሳትን አንዳንድ በህይወታችሁ በጣም ከባድ ነገር እንትን ብሏችሁ ያ ነገር የሚጎዳችሁ የሆነ ነገር የሚያደርጋችሁ ሆኖ ግን እናንተ ያንን አልፋችሁስ ከዛ ደስተኛ ስትሆኑ የሆነ ደስ ይላል ማለት ነው። ስታልፉት፣ ስትረሱት፣ ስትጽናኑበት ብዙ ነገሮች ማለት ነው እና የሰው ልጅ ልቡ ይሰበራል፣ ያዝናል፣ ይደሰታል። ሁሉ ነገር በላይፋችን ላይ ያለ ነው እና የሆነ ሰው ይሄ ሰው እንደዚህ ሰው ይሆናል ምናምን ምናምን ይባላል። የሆነ በሰዓቱ የሆነ ከባድ ሀዘን ውስጥ ከባድ የሆነ በህይወታችሁ ፈታኝ ነገር ሲገጥማችሁ የሆነ የምትሉት ነገር አለ፣ ግን ከጀርባ ቀስ በቀስ ማለት ነው ያንን ነገር የመተው የመጽናናት እንትን ይፈጠራል ማለት ነው። ያንን ነገር የመርሳት የመጽናናት የተለያዩ ነገሮች እና ይሄ ትልቅ ስጦታ ከፈጣሪ የሚሰጥ ይሄ ትልቅ ጸጋ ነው ማለት ነው። ይሄ ባይኖር ያው ከባድ ነው፣ ሁሉ ነገር ከባድ ነው የሚሆነው። አንድ ሁለት ቀን በጣም ኃይለኛ እንትን ውስጥ ብትሆኑ፣ የሆነ ከባድ ልባችሁን የሰበረው ነገር ቢኖር፣ ያ ነገር እንደዛው የሚቀጥል ከሆነ ያ ሰው እሱ ራሱ ያንን ራሱ እንትን እስከ ማለት ይደርሳል። መጽናናቱ ይሄ መርሳቱ ምናምን ነገር ፈጣሪ ባይሰጠን ማለት ነው። ግን ያው ደስ በሚል ሁኔታ ይሄ ነገር አለ ማለት ነው። ሰዎች ልጅ ላይ ሰው ልጅ በአጠቃላይ ሰዎች ላይ መርሳት የሚባል መጽናናት የሚባል ትልቅ ከፈጣሪ የተሰጠን ትልቅ ጸጋ ነው። እና ይቺ እህታችን ቃል ኪዳን ጥበቡ ያው በሰዓቱ በነበረው ሰዓት በጣም ከባድ ሀዘን ውስጥ ነበረች። አሁን ላይ ያው ደስ ይላል። ጊዜ ከጊዜ ወደ ጊዜ ሁሉ ነገር ይቀየራል፣ ይለወጣል ማለት ነው። ያው በነገራችን ላይ በታሪኩ መሞት ላይ በጣም እሷ ብቻ ሳትሆን ሁሉም ህዝቦች ያዘኑበት በጣም ተወዳጅ በቃ ፊልሙ ላይ እሱ ካለበት እሱ ብቻ ካለበት ያንን ፊልም ለማየት የምትገቡበት ለማየት የምትገደዱት ነገር አለ አይደለ? በጣም የሚመቸኝ እኔ ራሱ በጣም የምወደው እና የዛን ሰዓት ድንገት happen የሆነ ሞተ ሲባል እውነት ራሱ እውነት ነው ለማለት በጣም የሚከብድ ሰዓት ነበር ማለት ነው በሰዓቱ። ጊዜው አለፈ አለፈ ያው አልፏል እንግዲህ። እና በጣም ምርጥ ፊልሞች ላይ በቃ እሱ ሰላም ሲኖሩበት በጣም ደስ ይላል። በብዛት ፊልሞች ላይ እነሱ ሲኖሩ በጣም ለፊልሞች በቃ በጣም አስፈላጊና በጣም ድምቀት የሚኖረው እሱ ሲኖር እነ ሰላም ሲኖሩ በጣም ደስ ይላል ማለት ነው። እነ ማንዴላ ብዙዎቹ ሲኖሩ ፊልም ላይ በጣም ምርጥ ኢትዮጵያ ድራማ ፊልሞች ላይ በጣም እነሱ ድምቀት ናቸው ለፊልሞች። ፊልሞች ላይ በአጠቃላይ ፊልሞች ላይ እነሱ ካሉበት ያ ፊልም በጣም ቆንጆ ሆኖ የሚታይና ድምቀት ያለው በጣም ብዙ ሰዎች ለማየት የሚጓጉለት ፊልም ነው ማለት ነው እነሱ ሲኖሩ። ለማንኛውም ይሄንን ይመስላል ማለት ነው። ውድና የተከበራችሁ ኢትዮጵያውያኖች ሰላማችሁ ብዝት ብዝት ይበል። ስለነበረን ቆይታ እናመሰግናለን። ሀሳብ አስተያየት መስጠት ይቻላል ማለት ነው። ሰላማችሁ ብዝት ይበል። በቀጣይ ቪዲዮ እስከምንገናኝ መልካም ቆይታ ይሁንላችሁ። ቃል ኪዳንን የምትወዱ comment ላይ ዱቅ አድርጎ ማለት ነው። የምትወዷት like እያደረጋችሁ ቤተሰብ ሰላማችሁ ብዝት ይበል። የምትወዷት እሷን የምትወዷት like የምትወዷት ብቻ ማለት ነው። ሰላማችሁ ይብዛ። እናመሰግናለን። በቀጣይ እስከምንገናኝ።